ሰላም ሰላም፣ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ በርከት ያሉ ስፖርታዊ ጉዳዮች ምንቃኝላችሁ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጋብዛችኋለሁ። Subscribe ያደረጋችሁ ደግሞ like like በማድረግ comment ኣችሁን በመስጠት ድጋፋችሁን አሳዩኝ እላለሁ ማለት ነው። አብራችሁን ቆዩ። የኤልቼው አንጋፋ ተጫዋች ኒኖ በትናንትናው ዕለት ምሽት የኮፓ ዴላሬ መርሃ ግብር ክለቡ ኤልቼ ከቡኖል ጋር ሲጫወት ግብ ማስቆጠር ችሏል። በዚህም መሰረት ኒኖ በውድድር ታሪክ ግብ ማስቆጠር የቻለ በእድሜ ትልቁ ተጫዋች ማለትም 40 ዓመት ከ189 ቀናት የሞላው ተጫዋች መሆን ችሏል ማለት ነው። እንግዲህ በእድሜ ትልቁ ተጫዋች ለመሆን ችሏል ማለት ነው። የአርቢ ሳልዝበርጉ ዶሚኒክ ሳቦይዝ ወደ ሌላኛው በሬድቡል የሚተዳደረው የጀርመን ክለብ አርቢ ላይፕዚግ ለመዘዋወር መወሰኑ እና በዛሬው ዕለት ወኪሉና እርሱ በመሆን ዝውውሩን እንደሚያጠናቅቁ ታውቋል። የሳቦይዝ ወኪል ዝውውሩን ለማጠናቀቅ በጀርመን መገኘቱ ተረጋግጧል። ተጫዋቹ በዛሬው ዕለት በአርቢ ላይፕዚግ የልምምድ ማዕከል በመገኘት የሕክምና ምርመራውን እንደሚያደርግ ነው የተገለጸው። ክርስቲያኖ ሮናልዶ ትናንትና ምሽት ዩቬንቱስ ከአታላንታ ጋር በነበራቸው ጨዋታ ፔናልቲ መሳቱን ተከትሎ ዩቬንቱስን ከተቀላቀለ ጀምሮ የሳታቸው ፔናልቲ ወይም ደግሞ ፍጹም ቅጣት ምት መጠኖችን ወደ 3 ከፍ ማድረግ ችሏል። እንግዲህ በጣም ጥሩ የሚባል ነው ማለት በርካቶች በጣም ብዙ የፍጹም ቅጣት ምት ኳሶችን ይስታሉ። ነገር ግን እሱ እንደሚያገኛቸው የፍጹም ቅጣት ምቶች አንጻር ወይም ደግሞ እንደሚመታቸው የፍጹም ቅጣት ምቶች አንጻር ያን ያህል ሰፊ ነው የሚባል አይደለም። ነገር ግን ሮናልዶ እንደመሆኑ ደግሞ በጣም በርካቶች እንትን ይላቸዋል፣ ያስገርማቸዋል የሱ መሳት። ሌላኛውን መረጃ ስንመለከት የምናገኘው የማንቸስተር ዩናይትድ ጉዳይ ነው። የሶልሻየር ቡድን ማንቸስተር ዩናይትድ ዛሬ ምሽት ከሼፊልድ ዩናይትድ ጋር ላለባቸው የፕሪሚየር ሊግ ጨዋታ የቡድን ስብስባቸውን ይፋ ያደረጉ ሲሆን ኤዲንሰን ካቫኒ በስብስብ ውስጥ አልተካተተም። እንግዲህ ያልተካተተበት ምክንያት አልተረጋገጠም። ነገር ግን በእንትኑ ላይ ቡድን ስብስቡ ላይ ግን አለመካተቱን የተገለጸው። ላምፓርድ ጉዳት ላይ ስላሉ ተጫዋቾች አንዳንድ ነገሮችን ተናግሯል። ሀኪም ዚያችና ካሉም ሆድሰን ኦዶይ በዚህ ሳምንት መጨረሻ ወደ ሙሉ ልምምድ እንደሚመለሱ፣ ነገር ግን ከዌስትሃም ጋር ላለባቸው ፍልሚያ ግን ብቁ ይሆናሉ የሚለውን ግን እርግጠኛ አይደለሁም ሲል ተናግሯል። ይህ ተጫዋች ነገር ግን ወደ ጨዋታ ወይም ደግሞ ወደ ትክክለኛ አቋማቸው እየተመለሱ እንደሆነ ነው ይህ ተጫዋች የተናገረው። ፒኤስጂ በጥር የዝውውር መስኮት የሊዮኑን ኮከብ ሆሳም ኦዋርን ዝውውር ለመጨረስ መዘጋጀታቸው በዛሬው ዕለት እየወጡ ያሉ መረጃዎች እያሳዩን ይገኛሉ። ይህ መረጃ ወይም ደግሞ እነዚህ መረጃዎች በ rumor ደረጃ የሚጠቀሱ ናቸው ወይም ደግሞ በጭምጭምታ ደረጃ የሚገለጹ ናቸው። ነገር ግን በቀጣይ ይህንን ዝውውር ይጨርሱታል ወይ ወይም ደግሞ ይህንን ዝውውር መፈጸም ይችላሉ የሚለውን ደግሞ አብረን የምንመለከት ይሆናል ማለት ነው። እንግዲህ ካቫኒ ጥፋተኛ ተብሏል። የማንቸስተር ዩናይትዱ አጥቂ ኤዲንሰን ካቫኒ የኢንስታግራም ገጽ ላይ በለጠፈው ጽሁፍ ምክንያት የእንግሊዝ ማህበር ቅጣት ሊቀጣው እንደነበር እና ካቫኒ ጉዳዩን እንዲያስረዳ መጠየቁ ይታወሳል። ከደቂቃዎች በፊት በወጣ መረጃ መሰረት ደግሞ የእግር ኳስ ማህበሩ፣ የእንግሊዝ የእግር ኳስ ማህበር ማለት ነው፣ ካቫኒ ጥፋተኛ ሆኖ እንዳገኘው ታውቋል። በጉዳዩ ዙሪያ ላይ የሚወጡ ቀጣይ መረጃዎችን ተከታትለን የምናቀርብላችሁ ይሆናል። እስካሁን ድረስ ምንም አይነት ውሳኔ አልተወሰነበትም ይህ ተጫዋች። ነገር ግን ካቫኒ እስከ መጪው ታህሳስ 26 ድረስ ይግባኝ መጠየቅ እንደሚችል ነው የታወቀው። ይሄ ተጫዋች ለክፋት አስቦ ያደረገው ነገር ምንም ነገር አልነበረም። ነገር ግን በደስታ አገላለጹ ወቅት ላይ ደግሞ ወይም ደግሞ በዛ በጻፈው በኢንስታግራም ገጹ ላይ ባሰፈረው ጽሁፍ ምክንያት ነው ይሄ ችግር የመጣበት። የደስታ ጽሁፍ ነው። ማንኛውም ተጫዋቾች ብዙ ጊዜ በገጻቸው ላይ ካሸነፉ በኋላ እንደዚህ ደስታቸውን ይገልጻሉ። ነገር ግን እሱ ደስታ አገላለጹ ትክክለኛ እንዳልሆነና የተጠቀመው ቃላት ደግሞ በእንግሊዝ የተከለከሉ ቃላት ነው ሲሉ ነው እንግዲህ የእንግሊዝ ኤፍኤ ሊቀጣው እየተዘጋጀው። በቀጣይ የሚተላለፍበትን ቅጣት ደግሞ እኛ ተከታትለን የምናደርሳችሁ ይሆናል ማለት ነው። በጆዜ ሞሪኒዮ የማይፈለገው ዴሊ አሊ በመጪው የጥር የዝውውር መስኮት ክለቡን የመልቀቁ ነገር እውን የሚሆን ይመስላል። ከወዲሁ እንደ ፒኤስጂ ያሉ ክለቦችን በውሰት ለመውሰድ ጥያቄ እያቀረቡ ይገኛሉ። ይህ ተጫዋች በቀጣይ እውነት ወደ ፒኤስጂ ይሄዳል ወይ ወይም ደግሞ በውሰት ወደዛ ይሄዳሉ የሚለው ነገር አብረን የምንመለከት ይሆናል።
ነገር ግን ምናልባት ወደዛም ላይሄድም ይችላል። ነገር ግን እዛው ባሉ በእንግሊዝ ክለቦች፣ በለንደን ባሉ ክለቦች ላይ ልንመለከተው እንደምንችል ነው እየተጠቀሰ የሚገኘው። ነገር ግን በጆዜ ሞሪኒዮ ግን እንደማይፈለግ እና ጆዜ ሞሪኒዮም እሱን እንደማይፈልጉት ነው እየተገለጸ የሚገኘው። ሌሎች መረጃዎችን እንመልከት። የርገን ክሎፕ ሊቨርፑል በሜዳው ለተከታታይ 66 ጨዋታዎች ሽንፈት አላስተናገደም። የየርገን ክሎፑ ቡድን በዚህም የውድድር ዓመት ድንቅ መሆኑን እያሳየ ይገኛል። ምክንያቱም በተቸገረባቸው ጨዋታዎች ላይ እንኳን ሲያሸንፍ እየተመለከትን እንገኛለን። ስለዚህ በትናንትናው ጨዋታ ተቸግሯል እያልኩ አይደለም። ነገር ግን ሊቨርፑል ትልልቅ ጨዋታዎች ላይ ውጤትን የመያዝ የሚችል ከሆነ በቀጣይ ጨዋታዎች ላይ እንኳን ተቸግሮ ቢያሸንፍም ዋናው ነጥቦችን ስለሚፈልግ በቀጣይም ምናልባት back to back ም ሻምፒዮን የመሆን እድል እንዳለው ነው እየተገለጸ የሚገኘው። የትናንትናው ጨዋታ ግን በሁለቱም በኩል ድንቅ ድንቅ ጨዋታን የተመለከትንበት ጨዋታ ሆኖ አልፏል። አሰልጣኝ ጆዜ ሞሪኒዮ ከቶተናምና ከሊቨርፑል ጨዋታ በኋላ ለጋዜጠኞች በሰጡት አስተያየት በጨዋታው ምርጥ የነበረው ቡድን ተሸንፏል፣ ቢያንስ አንድ አንድ ነጥብ መውሰድ ነበረብን ሲሉ ተደምጠዋል። የጆዜ የርገን ክሎፕ በጨዋታው በ technical ቦታ ላይ ሲያሳዩት የነበረው ባህሪ እርስ በርሳቸው አሳይተው ቢሆን ወዲያውኑ ከጨዋታው በቀይ ካርድ እንደሚሰናበቱና ዳኞች ግን የርገን ክሎፕ ስለሆኑ ብቻ አይቶ እንዳላየ አልፏቸዋል ሲሉ ነው እንግዲህ እኚህ የተናገሩት፣ እኚህ አሰልጣኝ ጆዜ ሞሪኒዮ እየተናገሩት። በክረምት የዝውውር መስኮት ተስፈኛ ተጫዋቻቸውን ካይ ሃቨርትስን ለቼልሲ በ80 ሚሊዮን ፓውንድ የሸጡት ባየር ሊቨርኩሰኖች በያዝነው የውድድር ዓመት ካይ ሃቨርትስን ትቶት የሄደውን ክፍት ቦታ በ17 ዓመቱ ታዳጊ ፍሎሪን ቪርቴዝ ለመሙላት እየሞከሩ ይገኛሉ። ቪርቴዝ ከወዲሁ እያሳየ ባለው ድንቅ ብቃት የብዙዎችን ቀልብ መሳብ የቻለ ሲሆን በውድድር ዓመቱ በ16 ጨዋታዎች አራት ግቦች ማስቆጠርና አምስት ለግብ የሚሆኑ ኳሶችን ደግሞ አመቻችቶ ማቀበሉ ነው እየተገለጸ የሚገኘው። ሌላኛው መረጃ የሚሆነው ከፊፋ ሽልማት ጋር የተያያዘ መረጃ ነው። በፊፋ ሽልማት ዛሬ የሚደረግ ይሆናል። በጣም በርካቶች ገና ከወዲሁ እየጠበቁት ይገኛሉ። የፊፋ ምርጥ ሽልማት ዛሬ የሚካሄድ ይሆናል። በወንዶች ምርጥ ተጫዋቾች ዘርፍ ማን የሚያሸንፍ ይመስላችኋል? ሜሲ፣ ሌቫንዶቭስኪ ወይስ ክርስቲያኖ ሮናልዶ? ምርጫችሁን በ community tab ላይ ወይም ደግሞ በ post አድርጌ ያለው፣ ቅድም ቀን ወደ ጠዋት ላይ post አድርጌ ያለው፣ እንግዲህ እሱ ላይ ገብታችሁ vote ማድረግ ይቻላል፣ መምረጥ ትችላላችሁ። በዚህ በ comment ስር መምረጥ ትችላላችሁ። እንግዲህ በዚህ ምሽት ወይም ደግሞ በዚህ ዕለት ምሽት የሚደረግ ይሆናል። በጣም የሚጠበቅ ነው። ምክንያቱም ማን አሸናፊ ይሆናል የሚለው በሜሲና በክርስቲያኖ በኩል ያለውን ፉክክር በጣም ብዙዎች የሚጠብቁት ይሆናል። በጣም በርካቶች እንደዚህ የሽልማት ውድድሮች ሲኖሩ፣ ባላንዲዮርም ሲኖር በጣም በርካቶች የሚጠብቁት የሊዮኔል ሜሲና የክርስቲያኖ ሮናልዶን ፉክክር ነው እና በዛ ላይ ማን ያሸንፋል የሚለው ነው እየተጠበቀ የሚገኘው። እንግዲህ አብረን የምንመለከተው ይሆናል። ዛሬ ምሽት ላይ የሚደረግ ይሆናል ማለት ነው። ይህንን ክብር እስከ ዛሬ ድረስ ማን ማን አሸንፎታል የሚለውን ደግሞ አብረን እንመልከት። እሱንም ብንመለከት ይሻላል። ሙሉ መረጃን ይዘን እንግዲህ ወደ ምሽቱ ፕሮግራም እንድንገባ ማለት ነው። የፊፋ ወንዶች ምርጥን ማን አሸንፏል የሚለውን እንመልከት። ሊዮኔል ሜሲ በ2019 በባለፈው የውድድር ዓመት ማሸነፍ ችሏል ማለት ነው። በሊዮኔል ሜሲ በባለፈው የውድድር ዓመት ማሸነፍ ችሏል ምርጥ ተጫዋች በመባል። ጀርገን ክሎፕ ደግሞ ምርጥ ተጫዋች በመባል፣ ምርጥ አሰልጣኝ በመባል ማሸነፍ ችለዋል። ሜጋን ራፒኖ በሴት ዘርፍ በባለፈው የውድድር ዓመት ማሸነፍ ችላለች። አሊሰን ቤከር ደግሞ ምርጥ ግብ ጠባቂ በመባል በባለፈው የውድድር ዓመት መሸለሙ የማይረሳ ነው። ከዛ በፊት የነበሩትን 2018 ላይ ሉካ ሞድሪች ማሸነፍ ችሏል። 2017 ላይ ክርስቲያኖ ሮናልዶ ማሸነፍ ችሏል። ፑስካስን ደግሞ ያን ያሸነፈው ኦሊቪዬ ዢሩ ነው፣ ምርጥ ጎል ማለት ነው። በ2018 ሞሐመድ ሳላህ ነው ፑሽካሽን ማሸነፍ የቻለ የነበረው ባስቆጠራት ድንቅ ግብ። እንደውም በርካቶች ጥያቄ እያስነሱበት ነበረ እሱ ግብ ላይ፣ ይሄ ግብ እውነት ያሰጧል የሚሉ ነበሩ። በ2016 እንደዚሁ ክርስቲያኖ ሮናልዶ ነው ማሸነፍ የቻለው። ከዛ እንግዲህ በ2016 ነው ይሄ ውድድር የተጀመረው ወይም ደግሞ ይሄ ሽልማት የተጀመረው ፊፋ በተለይም ከባላንዲዮር ከተለየ በኋላ ማለት ነው። እንግዲህ የነበሩት መረጃዎች እነዚህን ይመስሉ ነበረ። ዋና ዋና መረጃዎች እነዚህን ይመስሉ ነበረ። ስለ አብሮነታችሁ ከልብ ከልብ በጣም ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ፣ ለሁላችሁ በሙሉ እያልኩ እሰናበታለሁ። Bye bye ቻው። መልካም ቀን፣ መልካም አመሻሽ።